ሰላም እንደምናችሁ፣ የአክብሮት ሰላምታዬ በያላችሁበት ይድረሳችሁ። ባለፉት ሳምንታት ኦሎምፒክ ደህና አድርጎ ይዞን ተጓዘ። ብታምኑም ባታምኑም ባለፉት ሳምንታት እኛ ቤት ውስጥ ያለ የቴሌቪዥን ጣቢያ 10 ቁጥር ላይ ብቻ ነበር የሚያመለክተው። አንድም ዓለም አቀፍም ሆነ አገር አቀፍ ወሬዎችን አልሰማም ነበር። በቀጥታ ትኩረት ያደረግኩት ስፖርቱ ላይ ነው። በተለያዩ ስፖርቶች ላይ የተለያየ ስሜት እንዲሰማኝ፣ እንድዝናና፣ በተለያየ አቅጣጫ ጉዳዮችን እንዳይ እያደረጉኝ አልፈዋል። ሩጫው ላይ በጣም አተኩራለሁኝ። የእኛ ጉዳይ ስለሆነ የእኛ ልጆች ምን ያህል ራሳቸውን አብቅተው ነው እዛ ጋር ተዘጋጅተው የደረሱት ብዬ ጠይቃለሁኝ። ምንም ጥርጥር የለውም አብዛኛው ወጣት ራሱን አብቅቶ ነው ሚኒማ አሟልተሃል ተብሎ በአትሌቲክስ ፌዴሬሽን፣ በኦሎምፒክ ኮሚቴ እንዲህ ተመርጦ ለጨዋታ የሚበቃው። ጥንካሬያቸውን አደንቃለሁ። ልክ እንደ አርአያ እከተላቸዋለሁኝ። ጽናታቸው ያስደንቀኛል፣ ያስገርመኛል። ምክንያቱም ያቺ 4 ዓመት መታ እዛች ኦሎምፒክ ላይ እስከሚወዳደሩ ጊዜ ድረስ ብርድ ነው፣ ፀሐይ ነው፣ ሀሩር ነው ብሎ ነገር የለም። በጥንካሬ ልምምዳቸውን ሰርተው ራሳቸውን አብቅተው ለሀገር መኩሪያ ይሆናሉ። በዚህም ምክንያት አያሌ ኦሎምፒኮች ላይ ተሳትፈው ለእኛ ግርማ ሞገስ ስለሆኑ ሰዎች እንዳስብና እንዳውጠነጥን አደረገኝ። አሁን ከማስታውሰው አበበ ቢቂላ የመጀመሪያው ፋና ወጊ ነው። ከአበበ በኋላ ማሞ ወጣ። ይህ በእኔ የልጅነት ጊዜ ልክ እንደ አርአያ እንከተላቸው ስለነበር ትልቅ ፎቅ ለምሳሌ አሁን ኢዜማ ፓርቲ ያለበት ህንፃ ድሮ አዲስ አበባ ባንክ ነበር የሚባለው። በእኛ የልጅነት ጊዜ ረጅሙ ህንፃ ነው። አቤችን አይዘላትም እንባባል ነበረ። አበበን በአካል ያየነው የሰፈር ልጆች የመኖራችን ያህል በአካል እንደተያየነው ብዙ የለም። የዛኔ ቴሌቪዥኑ እንደ ልብ የተሰራጨበት ዘመን አይደለም። ሌሎቹ የኤሌክትሮኒክስ መገናኛዎችም አላደጉም። ስለዚህም አበበን እንደ ተራ ሟች ሰው ሳይሆን ተአምረኛ፣ ማንኛውንም ነገር ሊያደርግ የሚችል አቅም ያለው ሰው አድርገን ነበር የምናስበው ልጆች ሆነን። ከአበበ በኋላ ማሞ መጣ። ከዛ ምሩጽ ይፍጠር፣ እነ ቶሎሳ ቆቱ፣ እነ መሐመድ ከድር የጉርምስና ጊዜን ደግሞ ውብ ያደርጉልኝ ነው። በሀገር በወገን ላይ የፖለቲካ ስርዓቱ መንገጫገጭ፣ ያለማቋረጥ ጦርነት የገባች ሀገር ውስጥ ዜጋ ሆነ ፍርሃት ከቦ በጥላቻ ታጥረህ ምን ይሆን ይሆን ነገ ይነጋል እያልን በምናስብበት ጊዜ እነ ቶሎሳ ቆቱ፣ እነ ምሩጽ ይፍጠር፣ እነ መሐመድ ከድር ብሩህ የሆነ ነገር ከፊት እንድናስብ በማድረግ ትልቅ ባለውለታዎቻችን ናቸው። ከዛም በሽግግር ወቅት ደግሞ እነ ኃይሌ ገብረስላሴ መጡ። 1983 አካባቢ ነው ኃይሌ የገነነ በቀጣዮቹ 2 አስርት ዓመታት አንቱ ከሚባሉ አትሌቶቻችን መካከል የሆነው እያለ እነ ደራርቱ በዛው ወቅት ላይ ነው ልክ እንደ ኃይሌ እንደ ስሟ ፈክታ አደባባይ ላይ የዋለችው። ቀጥላሉ እነ ቀነኒሳ፣ ሌሎችም ወጣት አትሌቶች ተአምር ፈጥረው ጊዜ፣ አጋጣሚ፣ ሁኔታው ሲፈቅድ ማሸነፍ እንደምንችል፣ እንደምንበልጥ፣ ሌላውን ዓለም እንደምንመራ የምናሳይበት ጨዋታ ሆነ። ማራቶን ላይ አሁን በቀደም ታምራት ቶላ ለውጤት ሲበቃ ባህላቸው ነው እያለ commentator ኡ በተደጋጋሚ ይናገር ነበረ። መሮጥ ማራቶን ባህላቸውን ይላል። ባህል አድርጎ ፋናውን የወጋው ቀደም ብዬ እንዳልኩት አበበ ቢቂላ ነው። አበበ ቢቂላ ተአምር ነበር የፈጠረው። አስታውሳለሁ በ1957 ዓ.ም. የመጀመሪያውን ኦሎምፒክ፣ ከዛ በኋላ ደግሞ ሮም ላይ ድል ሲያደርግ ቀዳማዊ ሥላሴ ያሉትን ንግግር በደንብ አስታውሳለሁኝ። አንብቤዋለሁ። ወደኋላ ሄዶ የማንበብ ባህል ስላለኝ እንጂ በወቅቱ እሳቸው ያን ሲናገሩ ሰምቼ አይደለም። አሁንም በቲክቶክ ላይም በዩቲዩብ ላይ ምን ላይ ያን የእሳቸውን ንግግር ይለቁታል። እግዚአብሔር ባንተ ስላደረ ነው ይህን ተአምር የፈጠርከው፣ ላንተ ማንም የማይጋራህን ታላቅ ስም እንድትፈጥር የሆንከው። አንተ ጓደኛዬ እንደዚህ አድርጎልኝ፣ አለቆቼ እንደዚህ አድርግ ትላለህ እንጂ እነሱ ምክንያቶች ናቸው። ስትፈጠር ተቀብተሃል ነው ያሉት። ምክንያቱም ኦሎምፒክ ለመሮጥ በሚዘጋጅበት በአጭር ጊዜ ውስጥ የትርፍ አንጀት ህመም አጋጥሞት ኦፕራሲዮን አድርጎ ወጥቶ ነበር። ይሄ ለዓለም ተአምር ነው የሆነው። ከዛ በኋላም እስከ ሜክሲኮ ድረስ የሚችለውን ያህል ሄዷል እና ይሄ ስፖርት ለኢትዮጵያን ትልቅ ተስፋ ነው። ኢትዮጵያ በተለያየ አቅጣጫ ላይ የሚያጋጥማትን ፈተና ልታልፍ እንደምትችል ልጆቻችን ትልቅ አመላካቾች ናቸውና እዚህ ስፖርቱ ላይ በጣም አድምተን ልንሰራ ልናርማቸው የሚገቡ አያሌ ጉዳዮች ላይ ዛሬ እንድንጨዋወት ነው እነሆ እዚህ ቁጭ ያልኩት። አበበ ቢቂላን በተመለከተ Barefoot Runner በሚል ርዕስ ፖል ራምቢሊ የተባለ ሰው በሕይወቱ ላይ ጽፏል። እርግጠኛ ነኝ አንድ ኢትዮጵያዊም ይህንኑ መጽሐፍ የሮሙ ጀግና በሚል ርዕስ ተርጉሞታል። ልጅ ሆኜ አሁን ደግሞ የማስታውሰው አንድ በአዲስ አበባ ዩኒቨርሲቲ ውስጥ የኢንጂነሪንግ ተማሪ የነበረ ሰው አበበና ማሞ ብሎ የጻፈው መጽሐፍ ብዙ ጊዜ በእውቀት በር መጽሐፍ መደብር ቁምጣዬን ለብሼ በርባሶ ጫማዬን አድርጌ አያት እንደነበር አስታውሳለሁ። ጉልምስና ላይ አግኝቼ ገለጥ ገለጥ አድርጌ ሳንብ ቢያንስ መረጃ የሚሰጥ ነው። አበበ ላይ ትልቅ መጽሐፍ መጠናት መመርመርና መጻፍ አለበት። አሁን የመጀመሪያውን ኦሎምፒክ ሮም ላይ አሸንፎ ሁለተኛውን ኦሎምፒክ ድል ሲያደርግ he shocked world press ብለው ነው የጻፉበት። የዓለምን መገናኛ ብዙሃን አናጋው ነው የተባለው እና እስካሁን ድረስ ይሄ ክብረ ወሰን አልተሰበረም። በቀደም የታምራትን አያያዝ ሳየው ይሄ ድል ታምራት ያለው ይመስለኛል። የአበበን ክብረ ወሰን ይሰብራል። ቀጣይ ኦሎምፒክም ላይ የተሻለ ውጤት ይኖረዋል ብዬ ገምታለሁ። የበቀደም አጨራረሱን አይታችሁት እንደሆነ በቀት ያለ ትንፋሽ ነበረው። ከ27 ኪሎ ሜትር በፊት በኋላ ነው ሁሉንም ጥሎ ወደፊት ሄደው ምንም አሯሯጭ መሪም ሳያስፈልገው በዲሲፕሊን አስበበት ደረሰና ተአምር ነው የፈጠረው። አበበ ላይ ከዚህ ሌላ የተጻፉ ነገሮች የሉ። ማሞም ላይ አልተሞከረም። እኛም ይሄንን ግለ ታሪክ ጽፎ የማኖር ባህሉ ስለሌለን ምንም ለጥራዝ የበቃ ነገር የለንም። በስነ ጥበቡ ገሞራው ኃይሉ ገብረ ዮሐንስ በሱ ላይ ተጠቧል፣ በአበበ ቢቂላ ላይ። አበበ ቢቂላ ደግሞ የሞተ ዕለት ዕለት ጸጋዬ ገብረመድኅን አበበ እንጂ ሞቼ ሞተ ብሎ በጣም ድንቅና ተነባቢ የሆነ ግጥም እንደጻፈለት አስታውሳለሁ። በጣም ውስጡን ተሰምቶታል። እንደ ሲያወሩት እንደሰማሁት ወረቀት ስጡኝ ያለ ዜናውን እንደሰማ ቁጭ አለና የግጥም መንፈስ እንደዛ ነው። ወይ ሲያዝን ወይ ሲቆጣ ወይ ከልክ በላይ ደስታው ሲሆን ይመጣል ሀሳቡና ተጠቦት የዛን ዕለት ነው ሬዲዮ ላይ ሲነበብ የሰማሁትና በተረፈ ሌሎች ለትውልድ የሚተርፉ ነገሮች አልተውንላቸውም እና ወደፊት መተው እንዴት ነው ማድረግ ያለብን ያል እንድናስብ እንድናውጠነጥን ያስፈልጋል። ምክንያቱም መጪው ትውልድ ችቦውን የሚቀበለው በፊልም አይደለም። ችቦውን የሚቀበለው በኤሌክትሮኒክስ ሚዲያ አይደለም። ችቦውን ሊቀበል የሚችለው ለጥራዝ በቅቶ ቁጭ ያለ ነገር ሲኖር ያን በማንበብ መጪው ትውልድ ይማርበትና ወደፊት የሚመለከትበት ሁኔታ ይፈጥራል። ኃይሌ ገብረስላሴን በተመለከተ አንዳንድ አጫጭር ነገሮች መጻፋቸውን አስታውሳለሁ። ኃይሌ ትልቅ ሰው ነው። ትልቅነቱን በአትሌቱ እንዳሳየ ሁሉ ዛሬ ደግሞ በሺዎች ለሚቆጠሩ ኢትዮጵያውያን የስራ እድል ፈጥሮ በዲሲፕሊን ራሱን እየመራ ለሀገራችንም ትልቅ ሞገስ ሆኖልን። በቀደም አይታችኋል። ፈረንሳይ ውስጥ ፓሪ በፈረንሳይ ስልጣኔ ላይ የራሳቸውን ጡብ ያስቀመጡ ሰዎች ሞገስ ሰጥቷቸው ምርኩዝ ይዘው ገጭ ገጭ ያደረጉና ትውልዱ ቀና ብሎ ሲመለከታቸው አክብሮትም ሲገልጽላቸው ታይቷል። ምናልባት ከጥቁር ሕዝብ ምናልባትም ከአፍሪካውያን ኃይሌ ብቻ ይመስለኛል ይሄ ሞገስ የተሰጠው። ማራቶኑን ለማስጀመር ምርኩዙን ይዞ ሳይ በጣም ነው ደስ ያለኝ። ትልቅነቱን የምናቅ የምናከብረው የምንወደው የመኖራችን ያህል ልንፈትነው የምንሞክርም እንዳለን አውቃለሁኝ። ለእኔ ይሄ ማለፊያ አይደለም። ምክንያቱም ከፊት አርአያ ሆኖ የሚመራን ስፖርተኛ ያስፈልገናል። አርአያ ሆኖ የሚመራን Investor ያስፈልገናል። ከተቻለም አርአያ ሆኖ የሚመራን የኪነ ጥበቡም የስነ ጥበቡም ታላላቅ ሰዎች ያስፈልጉናልና ኃይሌን በተመለከተ ጂም ዲንሰን ከአመታት በፊት ጽፎት የዛኑ ጊዜ ነው ያነበብኩት እና በአጋጣሚ 2004 ላይ የታተመው፣ የዛሬ 20 ዓመት፣ በአጋጣሚ ይሄንን መጽሐፍ ይዤ ኃይሌ ራሱ አገኘሁት። የት? ዓለም ሲኒማ ጋር። ኃይሌ ይሄንን እያነበብኩት ነው አልኩት። እንደዚህ አሳይቼ እኔ እንደዚህ ሰው ተዳፍሬ ተናግሬም አላቅም። ለእግዚአብሔር ሰላምታ አግኝቼ የማላቀውን ሰው ደግሞ መናገር አልችልም። ይህ ተፈጥሮዬ ነው። ግን ማለፍ አልቻልኩም። ልክ እንዳየው "It's written for European interest" ነው ያለኝ። ለአውሮፓውያን ፍላጎት እንዲሆን ተደርጎ የተሰራ ነው ነው የሚለው። ጂም ዲንሰን ነው የጻፈው The Greatest ን። በእርግጥም ነው ኃይሌ እንዳለው የመጀመሪያው chapter ላይ ስራ ፈቱን፣ ድህነቱን፣ ብዙም ስራ ወዳድ እንዳልሆነን እየገለጸ ነው ጂም ዲንሰን የሚሄደውና ዝም ብዬ ወደ ውስጥ እየገባው ሲሄድ ደግሞ እንዴት ይህን የመሰለ አስተዋይና አርቆ አሳቢ ድንቅ ዜጋ ኢትዮጵያ ሆኖ ይፈጠራል አይነት ነገር ባይለውም የሚል ይመስላል፣ ይበሽቅበታል። ይሄ በቃ እንዲህ አይነት ብቅት ያለ ሩቅ አሳቢ ሰው መሆን የነበረበት አላቅም። እንግዲህ ጂም ዲንሰን ዩሮፓዊ ይሆናል፣ አለበለዚያ አሜሪካዊ ነው። እንደዛ ብሎ የሚል ይመስላልና እያነበብኩት እየተዝናናሁ ብዙ እርባና ያላቸው ሀሳቦች እዚህ ላይ መገበየቴን አስታውሳለሁ። አሁን አንዱም ትዝ የሚለኝ አሰፋ የሚባለው የኃይሌ ገብረስላሴ ታላቅ ወንድም እኛ ወደ አሜሪካ መሄድ አያስፈልገንም፣ አሜሪካንን ኃይሌ ኢትዮጵያ ውስጥ ፈጥሮልናል ነው ያለው። ያ ማለት ምንድነው? ለቁስ ነው እንግዲህ አሜሪካን የምንሄደው፣ የተሻለ ክፍያ ነው አሜሪካን የምንሄደው። ውስን ነን። ከስልጣኔና ከትምህርት ጋር የተያያዘ ነገር ፈልገን ልንሄድ እንሞክር። አብዛኞቻችን የድህነቱ ድቅቅ ስለሚያደርገን በቃ ያን የድህነት ነገር መቅረፍ፣ የገዛ ቤተሰብን መርዳት፣ የበለጸገ ቤተሰብን መፍጠር ብለን እንሄዳለን። የሚቀናንም አለ፣ የማይቀናንም አለ። ለማንኛውም አሜሪካን ግን ከሰራህ አገር ውስጥ መፍጠር ትችላለህ። ይሄን ኃይሌ እንዳሳየው ታላቅ ወንድሙ አሰፋ እዚህ መጽሐፍ ውስጥ ማለቱን አስታውሳለሁ። እዚህ ፓሪስ ኦሎምፒክ ላይ አሳዛኙ ለሜቻ ግርማ እንክት ማለት ነው። በጣም ልብ የሚነካ ነው። በጣም ደግሞ ተዘጋጅቶ ነበረ። ብዙዎቹ የስፖርት commentators እሱ ለውጤት እንደሚበቃ፣ ወርቁን እሱ እንደሚወስደው ስለ ለሚቻ ነግረው ነበር። ፓሪ ኦሎምፒክ ላይ ከተካሄዱት አሳዛኝና አስደንጋጭ ነገሮች የዚህ ልጅ ድንገት በመሰናክሉ ተጠልፎ መውደቅ ነው። መሰናክሉ ብዙ ጊዜ ሲዘሉት ወይ ፍንግል ይላል እንጂ በዚህ ደረጃ አትሌቱን ጠልፎ ጥሎ ለአደጋ ሲያጋልጥ ለሜቻ ግርማ የመጀመሪያው ነው። ሁላችንም ልባችንን የነካው። ማህበራዊ ሚዲያም ላይ ባያሌው ተቀባብለውታል። ግን ምን ማድረግ ይቻላል? አይድረስ ነው። ከደረሰ መቀበል ነው። ለሚቻም እርግጠኛ ነኝ ለሚቀጥለው ጊዜ እንዴት መዝለል እንዳለበት፣ አሰልጣኙ ምን መደረግ እንዳለበት በአግባቡ ይነግረዋል ብዬ ገምታለሁ። ለሚቻ ብቻ ሳይሆን ዓለም ራሷ መሰናክል እንዴት ይዘለላል በቅጡ እንድታስብበት፣ በዓለም አቀፍ ደረጃ ያሉ አትሌቶች እንዲነጋገሩበት የሚያደርግ አጋጣሚ ነው። የቀኝ እግሩ ነው፣ የግራ እግሩ አልፎ የቀኝ እግሩ ነው መጠለፉን ያመጣና አወዳደቁን መራር ያደርገዋል። ምድሩም አናቱን ገጭቶታል። በዚህም ራሱን ሳተ። ደግነቱ እግዚአብሔርም ትረት ብሎ ለዳግም ዘር መብቃቱ ለእኔ ተአምር ነው እንጂ ያ አወዳደቅ ምናልባትም ያን ያህል ደም መዘዋወር፣ የልቡ መምታት፣ ያን ያህል ከትንፋሽና ከምን ጋር መያያዝ፣ እነዚህ ምናልባት ለአደጋ ያጋልጡ ነበር እያልኩ ሳስብና ሳውጠነጥን ነበር። እንደ መታደል ተርፏል። እርግጠኛ ነኝ ለሜቻ ግርማ ለሚቀጥለው ጨዋታ ራሱን ጠንካራና አስተዋይ አድርጎ ይመጣል ብዬ ተስፋ አደርጋለሁኝ። ወንድሜ አምላክ ምሕረቱን ያውርድልህ። ወድቀሃል፣ ምንም አይደለ። ይሄ ከአንተ አቅም በላይ ነው። እንደገና ተነስተሃል።
ድነሃል። በሌላ ውድድር ጤናማ በሆነ ሁኔታ ስህተትህን አርመህ ዳግም አይተንህ ለውጤት ስትበቃ እንደምናይህ ተስፋ እናደርጋለን። አንተም ተስፋ ሳትቆርጥ ከወዲሁ ልምምድህን ጀምር። ባለፈ ነገር ለማይክሮ ሰከንድ አትቆጭ። መውደቅህ የሰራኸውን ስህተት ያስተምርሃል። ያን ስህተት አትደግመውም። ከፊት ሊታረሙ የሚችሉትን ነገሮች ካረምክ ምንም ጥርጥር የለውም። ልጅ ስለሆንክ፣ ወጣት ስለሆንክ ከፊት ብሩህ ጊዜ ይጠብቅሃል። ጽጌ ዱጉማ አነጋጋሪ ሆናለች። መልካችን ነው። የኔን መልክ እንኳን ብቻ አንስቼ በተነትንላችሁ ጎረምሳ እያለሁ ቢሊ ኦሽን ነው መስል ነበረ። የጉርምስና ጊዜ ፎቶግራፌ ወደ ቢሊ ኦሽን ይወስደዋል። የጎለመስ ስመጣ ወደ ዴንዘል ዋሽንግተን cheekbone ይደገማል። በነገራችን ላይ ይሄ ፊት ገጽ በመላው ዓለም ይደገማል። አሁን በቅርብ አንዱ ከሞርጋን ፍሪማን ጋር አያይዞ ትመስለዋለህ አለኝ። እኔ እንዳውም እኔን ሳይሆን ሞርጋን ፍሪማን የሚመስለው ፋንቱ ማንዶዬን ነው የሚመስለው። ፋንቱም አውሮፓ ወይም ደግሞ አሜሪካ በተጓዘ ጊዜ ትመስላለህ ብለው አንዳንድ ሰዎች እንዳስፈረሙት በአንድ ወቅት አግኝቼው አጫውቶኛል። ጽጌ ዱጉማ ከምዕራቡ የሀገራችን ክፍል ነው የመጣችው። መልካችን እልፍ አይነት ነው፣ ብዙ አይታወቅም። የሚታወቀው የእነ አበበ ቢቂላ oval shape እና ሰልካካ አፍንጫ ያላቸው ሰዎች የእነ ማሞ ወልዴ የእነምን ነው ቡክልና ይዞ በመላው ዓለም እንዲታወቅ ያደረገው። እንዲህ ጠቆር ያልን አትሌቶች ብዙ ጊዜ ፈተና ይገጥመናል። አሁን ጽጌ ደስ በሚል ሁኔታ በራስ መተማመን ስሜት ኢትዮጵያዊ መሆኗን እየተናገረች እየሄደች ነው። ከጓደኞቼ ጋር ስንጨዋወት ኢህአዴግ ኢትዮጵያን ሲመራ ከጋምቤላ አምባሳደር መልምሎ ኢህአዴግ ጃፓን እንደላከ አጫውተውኛል። ጃፓኖች ደግሞ ኢትዮጵያን እናውቃታለን ብለው ከሚያምኑ ህዝቡና መንግስት መካከል አንዱ ናቸው። ግር ብሏቸው ኧረ ተሳስታችኋል አይደላችሁም፣ ዲፕሎማቱ ሄዶ ማለት ነው። ከጋምቤላ ልጆች ዲፕሎማቱ የገባው ለማዕረጉ የሚበቃ ሰው ተላከ። ጃፓኖች ትንሽ ግር ብሏቸው አንጃ ግራንጃ ገጥመው እንደነበረ ከጓደኞቼ ጋር እየተገረምን እየተሳቅን መጫወታችን አስታውሳለሁ። ከዚህ የሄደውን ዲፕሎማት ደግሞ ኢህአዴግ በደንብ በስነ ልቦና አዘጋጅቶ እንዲህ ይሉሃል፣ ስለዚህ አንተ ኢትዮጵያዊ መሆንህን መስክረህላቸው ማስረጃህን አቅርበህ የዲፕሎማሲያዊን ስራ ስራ አሉት። አሁን እንዲህ አይነት ነገር ሌላው ዓለም ላይ ቢሆን ይጻፋል፣ መጽሐፍ ነው የሚሆነው። ጥሩ መነሻ ይሆንና እኚህ የጋምቤላ ልጅ የሆኑት ኢትዮጵያዊ ድንቅ መጽሐፍ ጽፈውበት ሊያስነብቡን ይችሉ ነበር። እኛ ብዙ ትልቅ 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 ነገር እያጋጠመን አንድም ቀን ጽፎ አናውቀውም። ብዙ ነገር እንደዋዛ ያልፈናል። ይሄ መታረም ያለበት ነው። በቅርብ አሁን ከአንድ ጓደኛዬ ጋር ስለ ፋንታ በላይ አጫወትን። ጀነራል ፋንታ በላይ Air Force ከፍተኛ ኃላፊ ነበሩ። በኋላ ደግሞ የኢንዱስትሪ ሚኒስትር ሆነው ሰርተዋል። በመፈንቅለ መንግስቱ እክል ገጥሟቸው ካረፉ ሰዎች መካከል አንዱ ናቸው ፋንታ በላይ። ጀነራል ፋንታ ወጣት እያሉ ዩናይትድ ስቴትስ ሄዱ። ዩናይትድ ስቴትስ ሄደው ሱፐር ማርኬት ምናምን ነው የሚሆነው ቦታ ላይ ሁለት ጀብራሪዎች ይገቡና ጠመንጃ ደግነው ተኩሰው እያንዳንድ ተኛ ተጋደም፣ ከዚህ በኋላ ቀና ብለህ ብታየኝ አጽድሃለሁ ምናምን ብለው ይላሉ በእንግሊዝኛ። ፋንታ በላይ ይህን ይሰማሉ። በቆሙበት ነው ቀጥ ብለው ቆመው አንተ ለምን የማትንበረከከው ይልና ይጮሃል አንደኛው ጀብራሪ። አልንበረከክም፣ አላደናቅፋችሁም የምትፈልጉትን ነገር ግን ተንበርከክ ብትለኝ ይህን መንበርከክ አልቀበለውም። ከፈለክ መሳሪያው እጅ ላይ አይደል ያለው፣ ተኩስና ምታኝ ማለት። አንደኛው ፋንታ በላይ ላይ ጠመንጃውን ደግሞ ሌላኛው ዘረፋውን የሰውን ኪስ መፈተሽ ምናምን ምናምን አደረገና ጥለው ወጡ። ፋንታን አላንበረከኩትም። ከዛ ሰዎቹ ጀብራሪዎቹ ጥለው መውጣታቸውን፣ ዘራፊዎቹ ወንበዴዎቹ ጥለው መውጣታቸውን ካረቁ በኋላ ሁሉም አድናቆታቸውን ለፋንታ በላይ ገለጹለት። ይህንን ኢትዮጵያ ውስጥ የአሜሪካን ኤምባሲ ጸሐፊ ሆኖ የሰራ ሰው ዳኛቸው ለሚባል ወዳጅ አጫውቶት ነው ያጫወተኝ። ይህ ኩራት አሁን ተንዷል። ለምን ስል እጠይቃለሁኝ።
የሰውንም መልክ መቀበል፣ ህብረ ብሔራዊ ኢትዮጵያ እንፈጥራለን፣ አንድነቱ ይሻለናል እያልን በተለያየ አቅጣጫ እያየንና እያወራን እንዲህ አይነቱን ፈተና አትሌቷን ስላጋጠማት አዝኛለሁ። ግን ፈተናው እኛ የፈጠርነው ሳይሆን ሌላው ዓለም የፈጠርነው ነው። ምክንያቱም ያስለመድነው ፊት ነው። እንግዲህ ከዚህ በኩል አትሌቲክ ፌዴሬሽን ወይም ኦሎምፒክ የሚያገባው አካል ስፖርተኞቹን ተዋጽኦ ከመላው ሀገሪቱ ማድረግ የግድ ነው። አሁን ድሮ የተማሪዎች ውድድር ይካሄድ ነበር፣ የአርሶ አደሮች ውድድር ይካሄድ ነበር። በዚህ መሀል ነው ትልልቆቹ አርቲስቶች እየወጡ እየወጡ የሚሄዱት። አሁን እድሜ ለኃይሌ ታላቅ ሩጫን ባይጀምር አትሌቶች ራሳቸውን ሞክረው ገሃድ የሚወጡበት መች አለን? መድረክ የለንም። ስለዚህ መድረኩን ማዘጋጀት አትሌቶቻችን ብቻ ሳይሆን ገጽታችንም የሚታወቅ ሁኔታ መፍጠር የግድ ነው። ይህን ካላረግን ሁሌም ከሰሜን የሀገራችን ክፍል የመጣው ወገን ብቻ የኢትዮጵያን መልክ እየወከለ እንደኔ አይነቱ ከደቡብ የመጣው ደግሞ አይደለም እየተባለ ሊቀጥል ይሆን? ልናርመው ይገባል። ሲፋን ሐሰን እና ትዕግስት አሰፋ ማራቶን ላይ ያደረጉት ፉክክር ይበል የሚሰኝለት ነው። የኢትዮጵያን ውድድር ልንለው እንችላለን። ሲፋን በደረሰባት በደል ምክንያት አገር ጥላ ሄዳለች። አሁን እሷ የምትሰጣቸውን interview ዎች በምንም ተአምር የእኛ ሚዲያዎች የሚጠቀሙበት አይመስለኝም። በ editing ያስወግዱታል። በተለይ የመንግስት የሚያውቃቸው በአገር አቀፍ ደረጃ የታወቁ ሚዲያዎች ያስወግዱታል። እድሜ ለማህበራዊ ሚዲያ ገሃድ አወጣችው። በቃ በዘር የሚገጥማትን መበደል፣ መገለል፣ መገፋት ለዚህ እንዳበቃ ልብ አድርጉልኝ። እነዚህ ገፊዎች አሁንም የአትሌቲክስ ፌዴሬሽን አባል፣ እነዚህ ገፊዎች አሁንም የኦሎምፒክ ኮሚቴው አባል ሆኖ አገር እየመሩ ይሆናል። ግን የገዛ ዜጋችንን ጠላት አድርገው ተወዳዳሪ አድርገው እንዳናሸንፍ ምክንያት የሆኑት ሰዎቹ ናቸው። ሲፋን ስራዋን ታውቃለች። የሚረባትን አገር መረጠች። አገሪቱ ከአንድም ሶስት አራት ውድድሮች እንድትወዳደር አሁን የአሁኑ ላይ ባልሳሳት ሶስት አይነት ውድድሮች ተወዳድራለች። ከዚህ ውስጥ የሚያስፈልገውና የመጨረሻውን ትልቁን ውጤት ማራቶን ላይ ድል አስመጥታላቸዋለች። የሚያሳዝነኝ ጉዳዩ ምን እንደሆነ እውቀቱ የሌላት ትዕግስት አሰፋ ግን ተጎጂ ሆነች። በዛች ግፍትሪያ ምን ያህል ሴል እንደሚገደል፣ ምን ያህል እርምጃ እንደሚቀነስ ልብ በሉ። ስለዚህም ይህንን ቀስ ብለን አስበንበት አጥርተነው ብንሄድ ማለፊያ ነው ብዬ ገምታለሁ። እንዲህ አይነት ዝቅ አድርጎ ሰውን ማየት ያ ሰው ምንም አጠራጠሩ አገር የሚያጠፋ ፈንጂ ሊሆን ይችላል። አገር ሊያጠፋ የሚችል የደረሰበት በደል ከአንድ እርባና ቢስ ከሌለው አትሌቲክስ ፌዴሬሽን ወይ የሆነ ኮሚቴ አታስፈልጊም አይነት ነገር ነው። የተጎዳው ግን የኢትዮጵያ ሕዝብ ነው። ትላንት እኔ አዳማ ነበርኩ ለሆነ ማህበራዊ ጉዳይ ሄጄ ጓግቼ ስለነበረ አንዱ ቡና ቤት ገባሁና ቁጭ ብዬ ማየት ጀመርኩ። ብር እጃችን ሲገባ አንድም ሰው አላጨበጨበም። ለእኔ ነውር ነው፣ ብርም ድል ነው። ድል ያደረገችው ደግሞ በትውልድ ኢትዮጵያ የሆነች ልጅ ናት። በደል ባይደርስባት ኖሮ እንዲህ አይነቱ ነገር ውስጥ አትገባም። እሷም እንደ ማንኛውም ኢትዮጵያ ተወዳድራ ውጤታማ የምትሆንበት ሁኔታ ይፈጠራል። እዚህ ጋር ከሙኒክ ባሻገር በሚል ርዕስ ጥላሁን ግርማ አንጎ የተረጎመው መጽሐፍ አለ። መጽሐፉ One Day in September በሚል ርዕስ ሚኒክ ኦሎምፒክ ላይ በተካሄደው ኦሎምፒክ ውድድር ላይ የእስራኤል አትሌቶች ይሳተፋሉ። ልብ አድርጉልኝ። አሁን እነዚህ ሰዎች ለውድድር ነው የሄዱት። አንድ እርባና ቢስ የሆነ ሰው የሆነ ጋዜጣዊ መግለጫ ሲሰጥ ፓለስታይንን ዝቅ አድርጎ የሚያሳይ ሐሳብ ሰነዘረ። ይህንን የፓለስታይን ዜጎች ይሰሙትና ለምን መኖራችንን አናሳያቸውም ብለው በፍጹም በማይጠበቅ ሁኔታ ኦሎምፒክ መንደር ውስጥ ገብተው እስራኤል አርቲስቶችን፣ እስራኤል አትሌቶችን አግተው 11 አትሌቶች ናቸው ለህልፈት እንዲዳረጉ የሆኑት። እነዛም ልጆች ግባቸው ፓለስታይን እንዳለች ለምን አናሳያቸውም? የሚደንቀው አጋጣሚ ቡድኑን ይመራ የነበረው ልጅ የእስራኤል ደም ያለበት ልጅ ነው። ግን ያደገው በአረብ ሳይኮሎጂ ስለሆነ ለፓለስታይን ያደራል።
በእስራኤሎች የዘር አቆጣጠር በእናትህ ነው ዘር የሚቆጠረው። የዚህን ቡድን የመራ ልጅ እንዳነበብኩት እናቱ አይሁድ ናት። በሚደንቀው መልኩ ግን የሚያደላው ለፓለስታይን ስለሆነ አሳዛኝ የሆነ እልቂት እንዲፈጠር አድርገ። ይህንን መጽሐፍ ጥላሁን ግርማ በ2013 ነው ለህትመት ያበቃው። አሁን 3 ዓመት ገደማ ሆኖታል። እርግጠኛ ነኝ አያሌ አንባቢያን ያገኘ ይመስለኛል። 493 ገጽ ነበረው። 350 ብር ነው ዋጋው። ልብ አድርጉልኝ። መነሻዋ ፓለስታይንን ዝቅ አድርጎ የሚያሳይ መግለጫ መሰጠት፣ በዚህ ይሄንን ዜና ፓለስታይኖቹ ማንበብ ለምን አናስተምረውም ብለው ያ እልቂት እንዲፈጠር ሆነ። የሚኒክ ኦሎምፒክ ከለብሶ ነው የተጠናቀቀው። እስራኤሎቹም ወታደር ገብተው እንከላከላሉ። የጀርመን መንግስት ደግሞ ለክብር አይመጥንም፣ እኔ አልሞ ተኳሾች በእነሱ አማካኝነት አስወግዳቸዋለሁ። አልቻለም። ለስፖርተኞቹ እልቂት ሆነ፣ ለቤተሰቦቻቸው መዘዝ ሆነ። እስራኤልም ከለበሰች። ስለዚህ በምንም ተአምር እንዲህ አይነት ጨዋታ ላይ የሚሰለፉ ልጆች በደል ባይደርስባቸው ጥሩ ነው። አገሪቱ አስተዋይና ብልጥ ከሆነች ልክ እንደ ቡናው፣ ልክ እንደ ሌሎች የቱሪስት መስህብ አትሌቲኩንም አድርጋ አትሌቶች የትኛውን ቦታ ይወዳደሩ፣ በቃ ቢያንስ በዚህ በኩል የምትጠቀምበት ሁኔታ ካልፈጠረች በስተቀር ድላችንን የሚያጨነግፉብን የገዛ ልጆቻችን ናቸው። ይህ መጨንገፍ ደግሞ እንዲመጣ የኛ ሰዎች በአትሌቲክ ፌዴሬሽን ኦሎምፒክ ውስጥ ምን እየሰሩ ነው ብለን እንድንመረምርና እንጠይቅ ያደርገናል። ለፓሪስ ኦሎምፒክ መሳተፊያ ገቢ ማሰባሰቢያ እንዲሆን ጀግኖች አትሌቶቻችን አደፋፍሩ ብሎ 80 60 በስልኬ ተልኮልኛል። ምጽዋት ነው። በምድር ላይ በጣም የምጠላው ልመናን ነው። ከጋሽ ስብሐት ጋር ስንጨዋወት እንጀራ እስካበላ ጊዜ ድረስ ሁሉም ስራ ቅዱስ ነው ይላል። ደራሲ ብቻ የሚመስላቸው አለ። ጋሽ ስብሐት ያ አይደለም። እንጀራ እስካበላ ጊዜ ድረስ ሁሉም ስራ ቅዱስ ነው የሚል እምነት አለው። ድንቅ ነው። እኔ ሁለት ቃል እጨምርበታለሁኝ ከልመናና ከሌብነት በስተቀር። ልመናም እንጀራ ያበላል። በሚደንቅ መልኩ ግን ክብረ ነክ ነው፣ ቅስመ ሰባራ ነው። አደባባይ እንድትውል አያደርግም። ስሙን ነው እንጂ የምንቀይረው በሁሉም ቦታ ላይ አቅማዳ ሲዘረጋ ያለው ቴሌቪዥን ላይ ማየት ብቻ ነው። ስሙ ይቀየራል፣ ገንዘብ የሚጠየቅበት ስልት። በተረፈ ይለመናል። ይህን መጸየፍ መቻል አለብን። ኦሎምፒክ ኮሚቴ ባልሳሳት 90ዎቹ ውስጥ መሰለኝ በወቅቱ የነበረው መንግስት ሬቼ መዝናኛ ድንቅ መመገቢያ ቤትና ቢራ መጠጫ ቦታ አለው። በተጨማሪም ድንቅ የስፖርት መስሪያ ቦታ አለው። ብዙ ወጣቶች እዛ መዋልና ማዘውተር እንደ ዳርት አይነት ጨዋታዎች ይጫወቱበታል። ምንም ጥርጥር የለውም ስራዬ ብሎ ለያዘው ትልቅ ገቢ መፍጠር ይችላል። እሱ ለኦሎምፒክ ኮሚቴ ተሰጥቶ እንደነበረ አስታውሳለሁ። 90ዎች ውስጥ የተወሰነ ጊዜ ከተጠቀሙበት በኋላ ተዘጋ። አሁን በቅርብ ሄጄ ሳየው ሙጃ በቅሎበታል። ዘበኛ ብቻ ነው የሚጠብቀው። ለምን እንደዚህ ሆነ? ገንዘብ የሚፈጥር ድርጅት መንግስት ሲሰጥ እኮ በራሳችሁ ገቢ ተቻሉና ራሳችሁ ኑሩ ነው። ከጓደኞቼ ጋር ደግሞ ሳወራ ብሔራዊ ሆቴል እስጢፋኖስ ፊት ለፊት ያለ ሆቴል ለኦሎምፒክ ኮሚቴ ሰጥቷል ብለው ነግረውኛል። ያም ተዘግቷል። አሁን የመንግስት ቢሮ ሆኗል። የወጣቶች ምናምን ስፖርት ቢሮ ሆኗል። በቅርብ እዛ ጎራ ብዬ ነበረ። እንዳልካቸው አርጋው የሚባል ጓደኛ ለኢትዮጵያ ቦክስ ፌዴሬሽን ጓንት ከዩናይትድ ስቴትስ ይዞ መጥቶ ስለነበር ናና አብረኝ ሁን ብሎኝ ብሔራዊ ሆቴል ሄድን። ለመጀመሪያ ጊዜ የመንግስት ቢሮ መሆኑን ያወቅኩት የዛኔ ነው። ወጣቶችና ስፖርት ሚኒስቴር መሰለኝ ያለበት ሆኗል። ይሄም ከስሮ ነው እንደዚህ ሆኖ። ይሄንን manage ማድረግ የማትችል ከሆነ እኮ ቀድመህ ነው እኛ ልጆቹን ማሰልጠን ማብቃት፣ ከዛ በኋላ ለውድድር ዝግጁ ማድረግ ነው እንጂ ንግድ ውስጥ ገብተን ቢዝነሱን መስራት አንችልም። ስለማንችል ይሄን ብንወስደው ይከስራል ብለው መንግስትን አሳምነው መመለስ ነበረባቸው።
ከመለሱ በኋላ አሁን እሰማለሁ ይለምናሉ። እኔም ስልኬ ላይ መጣ ልመና 8068ን በመጠቀም የኢትዮጵያን አትሌቲክሶች ጀግኖች አትሌቶችን እናበረታታ የሚል አቅማዳ ላኩብኝ። በጣም ነው ያዘንኩት። ጨዋታው ይለቅ፣ ውጤቱ ይጠናቀቅና ከተሰማ በኋላ ነው ይህን ፕሮግራም ለቀው ብዬ ወስኜ ነው የያዝኩት እንጂ መጀመሪያ ቅድም እንዳልኩት ሆቴሎቹ ከተሰጡት በእነሱ ገቢ መፍጠር ከተቻለ፣ ትኩረት እንዲስብ ማድረግ ከተቻለ ምንም ጥርጥር የለውም የኦሎምፒክ ኮሚቴ በየዓመቱ የሚሄድበት ሁኔታ መፍጠርና ለውጤት የሚበቃበት ሁኔታ ማመቻቸት ይችል ነበር። ያን አላረገም። ለምን? መጀመሪያስ የማይችለውና management ኡን መምራት የማይችል ከሆነ ለምንስ ተቀበለው? ይህ መሆን አልነበረበትም። ከሆነ በኋላስ ግልጽ የሆነ ጋዜጣዊ መግለጫ ተነግሮ ወይ ተሸጦ ወይ የሆነ ነገር ሆኖ ኮሚቴው መጠቀም የሚችልበትን ሁኔታ መፍጠር መቻል ነበረበት። አላረገም። ምናልባትም ውላቸው ላይ ስጦታ ደግሞ መሸጥም አይቻል ይሆናል። ለማንኛውም ገቢ የሚፈጥርለትን ነገር ማስተዳደር ያልቻለ ድርጅት እንግዲህ በራሱም በስፖርቱም እኮ ብዙ የሚንገጫገጨው ነገር አለ። አሁን ታምራት መጥቶ እንባችንን እስከሚያብስ ጊዜ ድረስ እኮ እንዴት እንሰቃይ እንደነበር ልብ በሉ። ልጆቹ የሚችሉትን ያህል ሰርተዋል። አሰልጣኞቻቸው የሚገባቸውን ያህል አሰልጥነዋቸዋል። ውጤት ግን አይመጣም። ባህላችን የሆነ ነገር እኛ እኮ ነን። አንዴ የማስታውሰው የኛ አትሌቲክስ ፌዴሬሽን መሰለኝ ለለንደን ለእንግላቶን manual ካላችሁ ስጡን ብለው ጠየቋቸው። እንግሊዛውያን ሞ ፋራህ መጥቶ እስከመጣ ጊዜ ድረስ በምንም ተአምር ማራቶን አሸንፈው አያውቁም። ኧረ እኛ እኮ ማራቶንን ከእናንተ ነው የምንጠብቀው፣ manual ኡን ማዘጋጀት ያለባችሁም እናንተ ናችሁ ነው ያሉት። ይህንን እንኳን ትልቅነታችንን አናውቀውም። ልንሰራ የሚገባንን መስራት ያልቻል ሆቴል ተሰጥቶን እናስተዳድራለን ብሎ ማሰብ ምጸት ነው። ስለዚህም ቆም ብሎ ኮሚቴው ማሰብ መቻል አለበት። ደግሞ የመዓት ጩኸት አለ። ይሄን ያህል ብር ጠፋ፣ ከአትሌቶቹ ይልቅ ኮሚቴው ነው እንትን አጋዥ ኮሚቴው ነው ቁጥሩ የበዛው ያለ ብዙ መረጃዎች ዩቱብ ላይ ምናምን ተለቀው አይቻለሁኝ። ራሳቸውን መገምገም መቻል አለባቸው፣ ይሄ መረጃ እውነት ከሆነ። አለበለዛም ከባድ መግለጫ ሰሞኑን አገርም መንግስትም ህዝብም ይጠብቃል። ዘላለም አይደለም፣ ማናችንም እንተካለን። አበበ አልፏል፣ ግን ይኸው እያነሳሁት ነው። ዛሬ ታምራት ቶላ ጀግናችን ሆኗል። ከዚህ በኋላ ታምራት ቶላ ቢያስነጥሰው ዜና ነው። ታምራትን ሶስት ያስነጥሰው ምክንያቱም እንደሆን ስንጠይቅ ትንሽ ቅዝቃዜ ሰምቶኛል አለ ብሎ በዓለምነህ ዋሴ ድምፅ ልትሰማው ትችላለህ። እና እዚህ ጀግንነት ላይ ለመምጣት በመተካካት ነው የሆነው። አንዳንዴ የዘር አንዳንዴም ደግሞ የቤተሰብ ንብረት እናደርገዋለን እንደዚህ አይነቱን ነገር እና በብቃት ብናስብ ጥሩ ነው። ምክንያቱም ህዝብ በ4 ዓመት አንዴ ከልብ የሚስቅበት፣ ደስ የሚሰኝበት፣ ማሸነፍ እንችላለን ብሎ እንዲያውጠነጥን የሚያደርግበት ታላቅ ጨዋታ ስለሆነ ባናላግጥበት ጥሩ ነው። መንግስትም ምንድን ነው እየሰራችሁ ያላችሁት? እስኪ አምጡና ማስረጃችሁን አቅርቡና እንነጋገር ብሎ መፍትሄ ሊፈልግለት ካልቻለ ከዚህ በኋላ ውድድሩ ኢትዮጵያውያን ከኢትዮጵያውያን ጋር ነው የሚሆነው። ረጅም ርቀት ሩጫ ሊሰርዙት ካልቻሉ ምንም አጠራጠሩ ኡጋንዳውያን፣ ምንም አጠራጠሩ ኬንያን፣ ምንም አጠራጠሩ የምስራቅ አፍሪካ ጉዳይ ሆኗል። የበለጠም የገዛ ልጆቻችን የኛን ምግብ እየተመገቡ በእኛ አየር ውስጥ መብታቸውም ነው ደግሞ ይሄ አድገው እንደገና ድል ሊያደርጉን ተመልሶ ይመጣሉ። የዛን ጊዜ ህዝብ አንገት ይደፋል። ትላንት አንገት ሲደፋ አይቻለሁኝ። ይህ መታረም አለበት። በተለይ ልመናን ልንጸየፈው ይገባል። መስራት እችላለሁ ብሎ የተቀበረውን ድርጅት ማስተዳደር አቅቶት ሙጃ መብቀያ አድርጎት ወደ ጓሮ ስለሆነ አሁን ማንም ያስታወሰው የለም። ሬቼን ደግነቱ ብሔራዊ ሆቴል መንገድ ዳር ስለሆነ የመንግስት ቢሮ ሆኖ እያገለገለ ነውና ቆም ብለን እናስብ። ቆም ብለን አስበን የማይሆን ነገሩ ሲሆን እኮ እኔ አልችልም እላለሁኝ። አሁን በቅርብ በመርሳት ህመም ላይ ችግር ያለባቸው ልጆች ላይ አጥንተናል አለችኝ። አንድ የሕክምና ባለሙያ ናት ደውላ የጠየቀችኝ። አጥንተናል፣ እሱን ወረቀት በእኛ ቋንቋ መድረክ ላይ የሚያቀርብልን ሰው እንፈልጋለን፣ ለዛ አንተን አይታና አለች። እኔ ስለ ሕክምና ምንም አላቅም፣ ውስን ነው ንባቤ። በማላቀው ነገር ውስጥ ገብቼ መዘባረቅ አልፈለግኩም። ራሴን አስቸኳይ ስብሰባ ጠራሁኝ። ባለ አንድ ነጥብ የአቋም መግለጫ ወጣሁኝ። ለልጅቷ መልሼ ደውዬ እህቴ ዘነበ ለእንደዚህ ያን ነገር ይበቃል ብለሽ ስላልሽኝ ከልብ አመሰግናለሁኝ። በፍጹም ዝንባሌ ግን አይደለም፣ ልጠቅማችሁ አልችልም። ልገድፈው የምችለውም ነገር ሊኖር ይችላል። ቢያንስ እንደዚህ አይነት ነገር ለመስራት ከእናንተ ጋር ከ6 ወር በላይ አብሬያችሁ የተሰበሰብኩ ሀሳቡን እየተረዳው የራሴ ላረገው ይገባል። ያን ካላረኩ አልችልም፣ ይቅርብኝ ነው ያልኳት። ይህን ድፍረት የኦሎምፒክ ኮሚቴው፣ ይህን ድፍረት አትሌቲክ ፌዴሬሽን መድፈር መቻል አለበት እንጂ የአባቴ እናት ርስት በቀረበት ሀገር ፌዴሬሽኑን የዘር ማንዘር ማድረግ አግባብ አይደለምና ማረም የሚገባው አካል ሲያርመው ማየት እፈልጋለሁኝ። ታምራት ቶላ ተአምር ነው የፈጠረው። ትንፋሹ በጣም አስተማማኝ ነው። ትዝ የሚለኝ ከ27 ኪሎ ሜትር በኋላ ወጣ። ሙሉ ነው ለመከታተል የሞከርኩት። ወጣ፣ አንድም አሯሯጭ ሳይኖርበት፣ የአሯሯጥ ስልቱ ዝግ ሳይል፣ ድካም ፊቱ ላይ ሳይታይ በልህ ተከናወነ። በኋላ ስለሱ ሳስብ ሲሳይ የሚባል አትሌት የጤና እክል ስላጋጠመው ተጠባባቂ ሆኖ የተቀመጠው ልጅ ነው ተአምር የፈጠረው። ልብ በሉ፣ አናጺዎች አይረባም ብለው የጣሉት ድንጋይ የማዕዘን ራስ ይሆናል ይላል ታላቁ መጽሐፍ። ታምራትም ተጠባባቂ ብሎ የተቀመጠውን እግዜርየው ደስታችንን መልሶ እነበረበት ለመመለስ ሲሳይን እክል አጋጠመው። ሲሳይም በጨዋነትና በአስተዋይነት እኔ አልችልም፣ አንተ ነህ መሮጥ ያለብህ ብሎ ለቀቀለት። የሚገርመው አጋጣሚ ከድል በኋላ ታምራት ወርቁን አውልቆ ለሲሳይ አንገት ላይ ሲያጠልቅ እዚሁ ማህበራዊ ሚዲያ ላይ ተመልክቻለሁኝ። No፣ ታምራት ደስታችንን መልሶታል። በነገራችን ላይ ኦሎምፒክ ላይ ዋና ማሸነፍ አይደለም ትልቁ፣ ቦክስ ማሸነፍ አይደለም ትልቁ፣ እግር ኳስ ማሸነፍ አይደለም ትልቁ። እንግዲህ በመላው ዓለም ብዙ ተመልካች ያለው ስፖርት እግር ኳስ ነው። ኦሎምፒክ ላይ ግን እንደ ማንኛውም ስፖርት ነው የሚታየው። ትልቁ ድል ማራቶን ነው። ስለዚህም በማራቶን ታምራት ቶላ ተአምር ፈጥሮ አሳይቶናል። ትዕግስት፣ ትንሽ መታገስ፣ መጽናት። አውቃለሁ በዛ 42 ኪሎ ሜትር እንዴት ነው መፍጠን የሚቻለው አላቅም፣ ግን የመጨረሻውን እስትንፋስ ተጠቅማ ብትሄድ ጥሩ ነበር። የደረሰችበት ግን የሚያኮራ ነው። ሁለቱም ደስታችንን መልሰውናልና ከልብ ከልብ ላመሰግናቸው እፈልጋለሁኝ። እናንተም የደስታቸው ተጋሪ ሆናችኋል፣ እኔም ሆኛለሁ። ትልቁን ነገር ልብ በሉ። እነዚህ ልጆች ዝናብ ነው ይሮጣሉ፣ ብርድ ነው ይሮጣሉ፣ ፀሐይ ነው ይሮጣሉ። ሁሌም ዝግጁ ናቸው ለዚህ duty ያቸው። በዚህ አንጻር ብዙዎቻችን ያስተምራሉ። ኢትዮጵያ ተራበችም ይሮጣሉ፣ ኢትዮጵያ ጦርነት ላይም ይሮጣሉ። እነ ጉደፋ እነ ለተሰንበት እዩዋቸው ምን ያህል ከባድ ውጥረት ላይ ያለን ፋታ እንድናገኝ እንዳደረጉን፣ በዛ አስቸጋሪና ከባድ ጦርነት ሀገር ገብታ እነሱ ግን እዚህ ድል በማድረግ ወደፊት የተሻለ ነገር እንድናስብ አድርገውናልና ይሄን ጽናት ስለሚያጋቡብን ሁላችንንም ሙያችንን የኔ ብለን ይዘን ዝናብ ዘነበ፣ ብርድ ሆነ፣ ቸነፈር ተከሰተ ሳንል እያሰብን ፈቅ እንድንል እነዚህ አትሌቶች ባያሌው ያስተምሩናል። ይህ እንዲጋባብን ከወዲሁ አደራ ማለቱን እወዳለሁኝ። ሁላችንም በየሙያችን አንቱ የምንባልበት ደረጃ ለመድረስ ይህ አይነቱ ጽናት እጅግ በጣም አስፈላጊያችን መሆኑን ልብ በሉልኝ። ሰላም በምድራችን ላይ ይስፈን።